ሰበር ዜና ሐምሌ 19 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። በጎንደር አረጋ ከበደ በጠራው የባለስልጣናቱ ስብሰባ ላይ ፋኖ በሆቴል ላይ በወረወረው ቦምብ በርካታ ባለስልጣናት ሲገደሉ በርካቶች ቆሰሉ። እና አረጋ ከበደ ድንጋጤ ውስጥ ገብተዋል። ዝርዝር መረጃም ይዘንበታል። በወሎ ከባድ ውጊያ ሲደረግ በርካታ ከተሞች ከአገዛዙ ጦር ነፃ ወጥተዋል። የአገዛዙ ጦር አዛዦች፣ መስመራዊ መኮንኖች በፋኖ ተገለዋል። ዝርዝር መረጃም ይዘንበታል። በጎጃም ከባድ ውጊያ ሲደረግ የብርሃኑ ጁላ ጦር እየከዳ ወደ ፋኖም እየጎረፈ ነው። እኚህን ጨምሮ ሌሎች መረጃዎችን ሊሰጠን እንዲሁም ለብርሃኑ ጁላ መልስ ሊሰጥ ከፍተኛ የጎጃም ፋኖ መሪ በስልክ መስመር ይገኛል። እናገናኛችኋለን። ወዲህ ደግሞ የኦሮሚያና የሶማሌ ወታደሮች ድንበር ላይ ውጊያ ማድረጋቸውና በርካቶች መገደላቸውም ተነግሯል። እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩን። ቀዳሚ ወዳደረግኩት ዘገባ ሳልፍ በኦሮሚያና ሶማሌ ክልሎች አዋሳኝ በአንድ ሳምንት ውስጥ ለሁለተኛ ጊዜ ዳግም ግጭት ተቀሰቀሰ። በኦሮሚያና ሶማሌ ክልሎች አዋሳኝ በአንድ ሳምንት ውስጥ ለሁለተኛ ጊዜ ግጭት መቀስቀሱን ለጉዳዩ ቅርበት ያላቸው ምንጮቻችን ገልጸውልናል። ባሳለፍነው ሳምንት በሁለቱ ክልሎች መካከል የድንበር ግጭት ተቀስቅሶም የነበረ ሲሆን የጸጥታ ኃይሎች ባደረጉት የተኩስ ልውውጥ አራት ታዳጊዎችን ጨምሮ የስድስት ንጹሐን ሕይወት ማለፉን ቢቢሲ ኦሮምኛ ዜና ክፍል መዘገቡ ይታወሳል። በኦሮሚያና ሶማሌ ክልሎች መካከል በድጋሚ የተቀሰቀሰው ግጭት ከመጀመሪያው የከፋም ሰብአዊ ጉዳት ያደረሰ ሲሆን ንጹሐንን ጨምሮ ከሁለቱም ወገኖች በርካታ ሰዎች መገደላቸውን ለሚዲያችን የደረሰው መረጃም ያሳያል። በሁለቱ ክልሎች ባሳለፍነው ሳምንት ግጭት የተቀሰቀሰው የሶማሌ ክልል ተወላጆች ድንበር ተሻግረው በምስራቅ ቦረና ዞን በዋጪሌ ወረዳ ቦጄ ቀበሌ ህገወጥ ሰፈራ ለማድረግ ጥረት አድርገዋል በሚል እንደነበረም የሚታወስ ሲሆን በግጭቱ በሶማሌ ክልል አዋሳኝ በምትገኘው ራሮ ቀበሌ በርካታ ነዋሪዎች መፈናቀላቸውም ተነግሯል። በኦሮሚያና ሶማሌ ክልሎች መካከል በአንድ ሳምንት ለሁለተኛ ጊዜ ግጭት የተቀሰቀሰው ዛሬ ንጋት ላይ ሲሆን ራሮ ተብላ በምትጠራው የሁለቱ ክልሎች አዋሳኝ አቅራቢያ በሁለቱ ክልሎች የጸጥታ ኃይሎች መካከል የተኩስ ልውውጥ መደረጉን ሰብአዊ ጉዳት መድረሱን የመረጃ ምንጮችም ገልጸውልናል። በዚህም የተቀሰቀሰውን የድንበር ግጭት ተከትሎ የሁለቱ ክልሎች የጸጥታ ኃይሎች ባደረጉት የተኩስ ልውውጥ 12 የኦሮሚያ እንዲሁም አራት የሶማሌ ክልል ልዩ ኃይሎች መገደላቸውም ተነግሯል። ከታጠቁ ኃይሎች በተጨማሪም ከ20 በላይ ንጹሐን በግጭቱ መገደላቸውን የመረጃ ምንጮቻችን አያይዘው ገልጸዋል። ሁለቱ ክልሎች በተለያዩ ጊዜያት ደም አፋሳሽ የድንበር ግጭት ውስጥ መግባታቸው የሚታወስ ሲሆን በመቶ ሺዎች የሚቆጠሩ የኦሮሞና ሶማሌ ክልል ተወላጆች ከቤት ንብረታቸው መፈናቀላቸውና በርካቶችም ሕይወታቸውን ማጣታቸው አይዘነጋም። ቀዳሚ ወዳደረግኩት የጦር ግንባር መረጃ አለፋለሁ። በደቡብ ወሎ ዞን ወረባቦ ወረዳ ኤጀርሳ ቀጠና በተደረገ ውጊያ 29 የአድማ ብተና አባላት ተገደሉ። በደቡብ ወሎ ዞን ወረባቦ ወረዳ ኤጀርሳ ቀጠና በትላንትናው ዕለት ከረፋድ ጀምሮ እስከ አመሻሹ ድረስ በተደረገ ውጊያ 29 የአድማ ብተና አባላት መገደላቸውን አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ህዝብ ግንኙነት መምሪያ አመሻሹን ለሚዲያችን በላከው መረጃም አስታውቋል። የአፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ ባለሸርጡ ክፍለ ጦር አባላት በትላንትናው ዕለት ከረፋድ ጀምሮም እስከ ምሽት ባደረጉት አውደ ውጊያ የብልጽግና ኃይል ለወራት መሽጎበት የቆየውን የጎንቢሳ ምሽግን በእጅ ቦምብ በሞርተር በመስበር የአገዛዙን ኃይል ሙትና ቁስለኛ ማድረግ ሲችሉም የተረፈው ኃይል ደግሞ ሙትና ቁስለኛውን ሳያነሳ እግሬ አውጪኝ ብሎ መፈርጠጡም ተነግሯል። በደቡብ ወሎ ዞን የወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ መሽገው የነበሩ የሰራዊቱ አዛዦች።
ኦችና ሆዳደር ባንዳዎች ህይወታቸውን ለማትረፍ ወደ ሐይቅ ከተማም ሸሽተዋል። ይህ የባንዳ ስብስብ የወረዳውን ህዝብ በመዝረፍ፣ ሴቶችን በመዝረፍ፣ በወረዳው የሚገኙ የቀበሌ መዋቅሮችን እዘረጋለሁ በሚል ከንቱ ምኞት ህዝቡን በማስገደድ የሐሰት ፕሮፓጋንዳ መጠቀሚያ ሲያደርጉና ህዝቡን ሲያወናብዱ የቆዩ ቢሆንም ይህንን የቅዠት ህልማቸውን የባለሽርጡ ነበልባሎች በትላንትናው አውደ ውጊያም ማምከን ችለዋል ሲሉ የዓይን እማኞች ገልጸዋል። በዚህ አውደ ውጊያም በርካታ የደረትና የወገብ ትጥቅ ሲማረክ 1950 የክላሽ ተተኳሽም በፋኖ እጅ ገብቷል። 29 የአድማ ብተና ኃይሎች ሲደመሰሱም ቁጥሩ ያልታወቀ ቁስለኛም እንዳለን የተነገረን። የብሬን ሸንሸል ቁጥሩ ያልታወቀ የእጅ ቦምቦችም ከብልጽግና ኃይል የፋኖ ኃይሎች መማረክ ችለዋል። እዚሁ ወሎ ላይ ስንቆይ ሌላ ሰበር ዜና ተሰምቷል። ከላላ ወረዳን ጨምሮ ደገር፣ ቲርትራና ልጓማ የተባሉ ከተሞች በፋኖ ቁጥጥር ስር ዋሉ። በታላቅ የጦር ጠበብቱ በአርበኛ ኮሎኔል ፈንታው ሞሀቤ የሚመራ ወሎ ጠቅላይ ግዛት እዝ በትላንትናው ዕለት ከንጋት ጀምሮ በምዕራብ ወሎ ቀጠና ባደረገው ተጋድሎ ታላቅ ድል መጎናጸፉን ሚዲያችን ለማረጋገጥ ችሏል። በዚህም ከላላ ወረዳን ጨምሮ ደገር፣ ቴርትራ እና ምልጓም የተባሉ ከተሞች በፋኖ ኃይል ነፃ መውጣታቸው ታውቋል። በዚህ አውደ ውጊያ በሰሜን ምስራቅ እዝ ስር በብርጋዴር ጀነራል ዘውዱ ሰጣርጌ የሚመራው 801ኛ ኮር መስመራዊ የጦር መኮንኖችን ጨምሮ በርካታ የኮሩ አባላቶች ሲገደሉ በርካቶች ደግሞ መቁሰላቸውን ጣቢያችን ለማረጋገጥ ችሏል። በዚህ አውደ ውጊያ የጀግናው የዋርካው ምሬ ወዳጆም ጦር በከፊል መሳተፉም ተነግሯል። ውጊያው ሌሊቱንም ሲቀጥል ደሴ ከተማ የሚገኘው በአየር ወለድ ኮማንዶ የ107ኛ ክፍለ ጦር ሰራዊት ዙ 23ና መድፍ ይዞ ወደ ምዕራብ ወሎ ቀጠና እንቅስቃሴ መጀመሩን ለሚዲያችን የደረሰው መረጃም ያመላክታል። ይህ በእንዲህ እንዳለ ጎንደር ወረታ ከተማ ውስጥ የብአዴን ተላላኪዎች በተሰበሰቡበት ሆቴል የቦምብ ጥቃት ተፈጸመባቸው። አፋባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር አጼ ፋሲለደስ ክፍለ ጦር በፎገራ ወረዳ ከተማ ላይ ትላንትና ምሽት 1 ሰዓት ተኩል ላይ መሰረት ሆቴል ላይ የታቀደም ኦፕሬሽን ሰርቷል። በሆቴሉ የነበሩ የዞን የወረዳ ካድሬም ከፍተኛ አመራሮች፣ የአድማ ብተና አመራሮች ኢላማ ያደረገም የቦምብ ጥቃት ተፈጽሞባቸዋል። አረጋ ከበደ እንዲደረግ ትዕዛዝ የሰጠበት ስብሰባ በፋኖ እንዲበተን ተደርጓል። በዚህ ኢላማ ሁለት ከፍተኛ አመራሮች ወዲያውኑ ህይወታቸው ሲያልፍ ቁጥራቸው በውል ያልታወቀ ደግሞ መቁሰላቸው ታውቋል ሲሉም መረጃውን ያደረሱን የመረጃ ምንጮቻችን አረጋግጠውልናል። ዝርዝር መረጃውን አጣርተንም ይዘን የምንቀርብ ይሆናል። በመጨረሻም እንደተለመደው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ኢንጂነር ፋኖም እስቲ በላለመው በስልክ መስመራችን ላይ ይገኛል። በተለይ አርበኛ ዘመነ ካሴ ያስተላለፈውን ጥሪ ተከትሎም በርካታ የአገዛዙ ሰራዊት ወደ ፋኖ ስለመቀላቀላቸው እንዲሁም ከሰሞኑ ብርሃኑ ጁላ ካደረገው ንግግር ጋር በተያያዘ በርካታ ጉዳዮችን እያነሳን ቃለመጠይቅ ተደርጎባቸዋል። አድምጠን እንመለስ።
ኢንጂነር እንዴት አለ?
እግዚአብሔር ይመስገን። እንዴት ዋልክ ኤልያስ? ሰላም ዋላችሁ?
አለን ይመስገን። እጅ ከምን ብያለሁ።
አመሰግናለሁ። እንግዲህ ባነሳቸው ሀሳቦች ላይ እንግዲህ የዘመኑ ክስተት መሪ የሆነው አርበኛ ዘመነ ካሴ ለወንበር አስጠባቂው፣ ለአረመኔው ሰራዊት ወንበር አስጠባቂ ወደ ቤታችሁ ተመለሱ፣ ወደ ህዝባችሁ ተመለሱ የሚል የምህረት ጥሪ እንዳደረገ ይታወቃል። ሁለት ጥሪዎችን አድርጓል። አንደኛው ለወንበር አስጠባቂዎች፣ ለአድማ ብተና፣ ለሚኒሻና ለፖሊስ ነው የምህረት ጥሪውን ያስተላለፈው። ሁለተኛው ደግሞ ለብልጽግና ስርዓት አስጠባቂ ለሆኑት እና አሽከር ለሆኑት ካቢኔዎች እና ሆዳም አባላት ነው ጥሪውን ያስተላለፈው። እንግዲህ ይህንን ተከትሎ በዚህ ሳምንት ውስጥ በርካታ የሆኑ የአገዛዙ የአረመኔው ሰራዊት አባላት ወደኛ እየተቀላቀሉ ይገኛሉ። ጥሪውንም በአንድም በሌላም መልኩ እያገኙት እየሰሙት ወደ መሪያቸው ወደ ህዝባቸው እየፈለሱ እየተቀበልናቸው እንኳን ደህና መጣችሁም እያደረግንላቸው አቀባበል እያደረግንላቸው እንገኛለን። በዚህ መሰረት እንግዲህ በዛሬው ዕለት ብቻ እንኳ አራት አድማ ብተና፣ ሶስት መከላከያ እንዲሁም አንድ የአድማ ብተና፣ በጥቅሉ አምስት አድማ ብተናና ሶስት መከላከያ፣ ስምንት የአረመኔው ሰራዊት አባላት እጅ ሰጥተዋል። አቀባበልም ተደርጎላቸዋል። በኤፍሬም አጥናፉ ብርጌድ፣ መዝገበ ዋለልኝ ብርጌድ እና አባ ኮስትር ብርጌድ ነው እነዚህ ገቢ የተደረጉት አቀባበል የተደረገላቸው ከነሙሉ ትጥቃቸው ከነሙሉ ካዝናቸው ከቦምብም ጭምር በመያዝ ነው እንግዲህ በቪዲዮም በምንም የለቀቅን ስለሆነ እየተቀላቀሉ እኛም የእንኳን ደስ አላችሁ፣ እንኳን መጣችሁ ወንድሞቻችን፣ እንኳን ተገባችሁ፣ እንኳን ደስ አላችሁ፣ ሞታችሁን አራዝማችኋል የሚል የእንኳን ደስ አላችሁ መልእክት ጭምር እያቀረብን ይህን ሰርተፊኬት ጭምር እያዘጋጀን እየተቀበልናቸው ነው የሚገኘው። በትናንትናው ዕለትም አራት የአረመኔው ሰራዊት አባላት አባጅሜ ብርጌድን ተቀላቅለው አቀባበል ተደርጎላቸዋል። ከዚህ በፊትም ስንዘግበው እንደነበረው በብዙ በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር፣ በአዲስ አለማየሁ ሰባተኛ ክፍለ ጦር፣ በአንደኛ ክፍለ ጦር፣ በሁሉም አካባቢዎች በሚባል ደረጃ በዘጠነኛ ሳሙኤል አወቀ ክፍለ ጦር፣ በአምስተኛ ክፍለ ጦር እና በአራተኛ ክፍለ ጦር ጭምር እየገቡ አቀባበል እየተደረገላቸው ይገኛል እና እስካሁን ድረስ በደረሰን መረጃ እጃችን ላይ ባለው መረጃ መሰረት 40 የሚኒሻ እና የአድማ ብተና የፖሊስ እንዲሁም የመከላከያ አባላት ጭምር ወደኛ ተቀላቅለዋል። እስካሁን ድረስ አርበኛው ጥሪ ካስተላለፈ በኋላ እንግዲህ ባለን መረጃ መሰረት ሁሉም በየቦታው እየተነጋገረ ወደ ቤተሰቡ ለመቀላቀል ንቅናቄ ላይ እንዳለ ነው የሚያሳየው። አንደኛ ምቱም ስለጠናባቸው ራሳቸውን ህይወታቸውንም ለማትረፍ ጭምር ነው እንግዲህ ወደኛ እየመጡ ያሉት። አሁን ባለን መረጃ መሰረት አማኔል ላይ በነበረ አውደ ውጊያ ላይ በጣም ከፍተኛ የሆነ ቁጥር ያለው አድማ ብተና ስለተመታ 70 የሚያክሉ ተደምስሶ 30 የሚያክሉት ስለተረፉ ሸሽተው ደብረ ማርቆስ ሂደው ደብረ ማርቆስ አዲሱ ዩኒቨርሲቲ ለመግባት እየተጣሉ እንደነበረ የአዲሱ ዩኒቨርሲቲ ደብረ ማርቆስ ላይ ያሉትን አመራሮችንም አስረው የዩኒቨርሲቲውን ለካምፕነት እንጠቀማለን የሚል ፍትጊያም እንደነበረና ለሰዓታት አስረዋቸው እንደለቀቋቸው ጭምር ካምፕ እናደርገዋለን አታደርጉትም በሚል እንደሰማን ይታወቃል። ስለዚህ አብዛኛው እየተመታ ስለሆነ ምርጫ የለውም። አርበኛውም ይሄንን አይቶ የምህረት ጥሪ አስተላልፎላቸዋል። ይህንን የምህረት ጥሪም በአግባቡ እየተጠቀሙ ከህዝባቸው ጋራ እየተቀላቀሉ ከወንድሞቻቸው ጋራ እየተቀላቀሉ ይገኛሉ። እንግዲህ እነሱ የአማራ ጠላት የሆነውን ይሄንን አረመኔ ሰራዊት ደግፈው ነው እንግዲህ እየተዋጉ ያሉት። ሬሳቸውም አይነሳም እንደምታውቀው በውጊያ በአንድ አቅጣጫ በኩል ነው የሚደረጉት። አይታመኑም፣ መሳሪያቸውን አይሰጡም። በሆነ አቅጣጫ እንዲመሩ ብቻ ነው የሚፈለገው። ከፊት ሆነው እንዲማገዱ ነው የሚፈልጋቸው። ስለዚህ ራሳቸውን ከዚህ ሁሉ ነገር ለማትረፍ ሲሉ ያለማቅማማት ወደ ፋኖ እየተቀላቀሉ ይገኛሉ። እንግዲህ ያለምንም ተኩስ ያለምንም ውጊያ 40 የአድማ ብተናና የሚሊሻ እንዲሁም የፖሊስ እና የመከላከያ አባላት በዚህ በ3 ቀን በ4 ቀን ውስጥ እጃቸውን ሰጥተዋል። በቀጣይም ብዙዎች ይሰጣሉ። በገፍ በቲም በጋንታ በሻለቃ እየከዱ እንደሚመጡ እርግጠኛ ነን። በዚህ ልክ ነው ያለው። እንደው ከብርሃኑ ጁላ ጋር ተያይዞ ላነሳው ጥያቄ ደግሞ እንግዲህ ያው እንደምታየው ነው። ደነፋችሁ ይለናል። ያው ደነፋችሁ ማለት እንግዲህ እንደምታውቀው ነው። እኛ ድንፋታ አይደለም የያዝነው፣ የህዝብ ጥያቄ ነው የያዝነው። የህዝብን ጥያቄ ይዘን መስዋዕትነት እየከፈልን በደምና በአጥንታችን።